ፉፉ ማለት እኮ ጀግና ወጣት ነው። የት ነበራችሁ ስታለቅስ? የት ነበራችሁ ስትሰበር? አመድ በዱቄት ይስቃል አለች እህቴ። የተሰበረችን ሴት ጠግኖ እንደገና ወደ ሚዲያ ያመጣ ጀግና ጀግና ወጣት እኮ ነው። አቤት ውበት፣ አቤት ጀግንነት፣ አቤት ስብዕና! ማናችሁ ዛሬ ሃይማኖት አላህ ፊራ ኧረ እባክሽ ነው እንዴ? እኛ ሰዎች እኮ የወደቀን ሰው እንደገና አንስቶ እንደገና ቆንጅዬ ስትሆን ሲያዩ እንደገና ቅናትን ግብግብግብግብ ያደርጋችኋል። ወይኔ ጉዴ! እዱንያ ደዋራ ይላል አረብ። ከአረበኛ ቋንቋ ምን ለመድኩ መሰላችሁ? እዱንያ ደዋራ። የዛሬ አመት ስፈነጩበት የነበራችሁ ዛሬ እኛ ተራው ስለሆነ ለቀቅ አርጉልንና ንግስቷን ልናነግሳ ስለሆነ እኛ ደግሞ ከጎኗ ቁጭ ቁጭ ልንል ስለሆነ ተጠንቀቁ ስንል እናሳስባለን። እዱንያ ደዋራ። ለሰበራችኋት እንደገና ጠንካራ እንድትሆን ላደረጋችኋት በዚሁ ቀጥሉ። አሁን ግን እንደ እሳት ነው የምትገርፋችሁና ግረፎቱን እያንቀጠቀጣችሁም ቢሆን ቻሉት። ንገሪ ንገሪኝ ንገሪኝ ፍቅርዬ ንገሪኝ ንገሪኝ ንገሪ መውደዴ ምኔንም ልስትሽ ንገሪ ንገሪኝ ንገሪኝ የኔ ውድ ሁሉንም ውሰጂ ንገሪ ንገሪ። ነግሬሻለሁ። እዛ ሰፈር ሂደሽ subscribe እንዳታረጊ። አሚን። ሰላም ናችሁልኝ ወይ? እንዴት ናችሁልኝ? እንኳን ሰላም መጣችሁ የኔ ውዶች። ስለመጣችሁ ስለምታበረታቱኝ ወዳችኋለሁ ሁላችሁንም። እንግዲህ እንደዚህ የለመለመ እንጀራ ይስጣችሁ ያ ረቢ፣ የለመለመ እንጀራ የማታ እንጀራ ይስጣችሁ። የማታ እንጀራ ነውና ተቀባይ አትሁኑ ሰጭ እንጂ ያ ረቢ ማለት ነው። ላደረጋችሁት ነገር የዝችን እህት የዝችን ሴት ልጅ እንባ ስላበሳችሁላ ከጎኗ ስለሆናችሁ ከሴት ልጅ ጎን ስለምትሆኑ ሁላችሁም ሴቶች ከሴት ልጅ ጎን ለምትሆኑ እንጀራችሁ ይውጣ፣ የማታ እንጀራ ይስጣችሁ ያ ረቢ። ስደት በቃ ብሏችሁ ገንዘባችሁን በረካ ያደርግላችሁ። የሚያምር የሚወዳችሁ የሚሳሳላችሁ ባል ይስጣችሁ። በቃ ስወጥ ግንባርሽን ሳም አድርጎ የይቅርታ ልብ ያለው ተቻችላችሁ የምትኖሩበት ትዳር ይስጣችሁ። የማታ እንጀራ ይስጣችሁ። አገራችንን ሰላም ያደርግልን። በመቀጠል እንግዲህ እኔ ምን እንደምል አላቅም። ዛሬ ላይ የገፋችኋት፣ ዛሬ ላይ እንደዚህ ያስለቀሳችኋት፣ ልጅ አላት፣ ባለጌ ናት፣ ከነ ቤተሰቧ ከነ እናቷ ያላችሁ እምን ውስጥ ትገቡ ይሆን? ከዚህ በኋላ እሷ ከብረት የጸናች ናት። ከዚህ በኋላ ፍቅር ማን እንደሆነ ታሳያችኋለች። ገባችሁ? እኛ የተግባር ሰው ነን። የተግባር ሰው መሆናችንን አሳይተናል። ከዚህ በኋላ ማንም ሞራላችንን መጥቶ ሞራላችን ላይ የሚሳፈጥብን አይደለንም። ገባችሁ? ትናንት እስቲ ችግር የለውም ችግር የለውም እያልን ነበር። ገባችሁ? ችግር የለውም እሷ ተጠንክርልን፣ እሷን አይናገሩብን እንጂ እሷ ወደ ኋላ አትቅር እንጂ ምንም ችግር የለው ነበር። ዛሬ ግን የለም፣ እንደዛ ነገር የለም። ብርቱ ሴት ሆናለች። አሁንም ቀጥሉ። ፍቅርንም ብቻ አይደለም የፈንድሻ ቤተሰቦች እባካችሁ የምታዳምጡኝ ነገር ፍቅርንም ብቻ አይደለም ሴት ልጅ አሁን ሶፊ አለች፣ እንደገና ፈኪ አለች፣ ኢትዮ መንደር ማለት ነው። እና ብዙ ሴቶች አሉ። ሴት ልጅ አበረታቱ። የመዳም ቅመሞችን እየሄዳችሁ ሴት ልጅ አበረታቱ። ሴት ልጅ የምትበረታ ሴት ልጅ ጠንካራ ሴት አይዞሽ ጠንክሬ በሏት። ይሄ አንቺ አትችይም አንቺ ምናምን የምትሉ እንዳትሆኑ አይቀይራችሁ። እናንተ ልዩዎች ናችሁ። እውነት ስለ እናንተ ለመናገር ምንም ሞራሉ ሲጀመር አቅሙም የለኝ። እውነት ለመናገር ያልተባላችሁት የለም፣ ያልተሰደባችሁት የለም። ከነ ቤተሰቦቻችሁ እንደውም ቤተሰቦቻችሁ ሚዲያ ላይ ያወጣችሁ ፎቶችሁ ሚዲያ ላይ ያለ ደግሞ እየተዘቀዘቃችሁ ስንት ነገር ተብሏል። እዱንያ ደዋራ ናት ይላሉ አረቦች። የእውነት ነው የምላችሁ ይቻለም ማለት ነው። እየፈለገ ቢሆን በቃ ምንም ምንም በቃ ከተበዳይ ጎን ናት። በቃ ይቻለም እንደዚህ ናት።
የዛሬ አመት ይቺ ልጅ ስታለቅስ ነበር። ዛሬ ግን ዓለምን እያነጋገረች ያለች ናት። ተማሩ፣ ከዚህ ተማሩ፣ ከሴት ልጅ ከዚች ልጅ ተማሩ። ጠንካራ ሁኑ፣ ጠንካራ ሴት ሁኑ። ገንዘባችሁን ያዙ። ነገ የራሳችሁ ነገር እንዲኖራችሁ አስቡ። ገባችሁ? ወንድ ልጅ በፍቅር ካኖር፣ በፍቅር ከተጠጋሽ በፍቅር እንጂ በገንዘብ ገንዘብሽን ልትሰጪ ምናምን አይደለም። እሱ የሚፈል እንትን አንቺ እሱን መከተል ያለብሽ የኔ ውድ። ደጋግሞ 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 ተነግሯችኋል አብዛኛዎቹ እና አኮራችሁን የፈንድሻ ቤተሰቦች። እኔ ፍቅርን አይደለም አሁን ላይ እንትን እምለው ማለት እሷ በጣም ተሰብራለች። በጣም ብዙ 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 ነገር ተናግራለች እንደሰማችሁት የጥላቻን ጥግ ያየሁበት፣ የክፋትን የሰው ልጅ ክፋት የሚባለውን ነገር እያየሁበት 2006 የሰውን ጥግ ያየችበት አላልፋ ብላ ተናጋሪ እልፍ እልፍ አለችው እንጂ የሰው ልጅ ክፋት የክፋቱን ጥግ ያየሁበት አመት ነው። በዛውም ልክ የሰው ልጅ ደግነት እናንተ ልባም ሴቶችን ነው፣ እናንተ የፈንድሻ ቤተሰቦች እንዲሁም ሌሎቻችሁ ስትደግፏት አይዞሽ ስትሏት ለነበራችሁ እናንተ የሰው ጥግ ናችሁ። የእውነት ነው ምላችሁ። ይች ልጅ ትበርታ ያላችሁ፣ ይች ልጅ መስራት አለባት ብላችሁ ስትደግፏት አይዞሽ ስትሏት ለነበራችሁ የሰው ልጅ ጥግ ሰው በቃ ሰው መሆን በቂ ነው የሚባልበት ከቤተሰቦቻቸው የማያሳንሷት በቃ ስትጠፋ ለምን ጠፋች ብለው የሚጨነቁ እንደዚህ አይነት ብርቱ ሴት ልጅ ይህን ያህል ወዶ ይህን ያህል ጠንክሪ፣ አብሽሪ፣ ጀግና ነሽ የሚል አለ? እነሱ ናቸው። በነገራችን ላይ እዚህ ጋ እኔን የምታዳምጡኝ እኔስ YouTuber ነኝ፣ ስሜቴን እገልጻለሁ ምንም ሆነ ምንም ማለት ነው። አብዛኛዎቹ የፍቅርዬ ቤተሰቦች የፈንዲሻ ቤተሰቦች አብዛኛዎቹ YouTuber አይደሉም፣ አብዛኛዎቹ ማለት ነው። እና ግን በቃ እሷን ለማየት እሷን ለማጠንከር ነው የሚገቡት። እና ሴት ልጅ ትደግ፣ ሴት ልጅ ትጠንከር። እና እንደው እኔ ገረም የሚለኝ ጠላቶቻችን እንዴት እንዴት ልትሆኑ ነው? የእውነት በጣም ነው የምታሳፍሩት። በዚህ ልክ እኛ የምንናገረው እውነትን እንጂ ሴት ልጅ ሲጀመር አንጠላም። ሴት ልጅ እንደግፋለን። ቤተሰቧን ታክብር፣ ቤተሰቧን ከቤተሰቧ ትወሰድ፣ ከቤተሰቧ ጋር ትመረቅ። ይሄ ነው ይሄ በቃ የኛ ጉዳይ እንጂ የት ነበራችሁ ዛሬ ላይ ሃይማኖት ሃይማኖት ስትሉ የምትሉት ማለት ነው። የት ነበራችሁ ድሮ ስታለቅስ ስታለቅስ አንገቷን ደፍታ ከሚዲያ ልጥፋ ብላ እንደዛ ስትንሰቀሰቅ የት ነበራችሁ? ይሄ ልጅ ነው የደገፋት ጀግና። እሱ ፉፉ ማለት ጀግና ነው። አይገርማችሁም? ጀግና የተሰበረችን በዛውም የጓደኛውን ፍቅረኛ እንደገና ጠግኖ ያስነሳ ጀግና ወጣት ነው። አይገርማችሁም? ጀግና። አመሰግናለሁ።